አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ተመልሰናል። እና አላህ Subhanahu Wa Ta'ala አማኞች በእምነታቸው በሚችሉት አቅም ሁሉ ራሳቸውን መጠበቅና መከላከል እንደተፈቀደላቸው ያኔ ደግሞ ጠላቶች የተለያየ ጫና እንደሚያደርሱባቸው ጠቅሶ በስግደትም ሳይቀር በስግደት ላይ እያላችሁ አጋጣሚውን ተጠቅመው እንዳያጠቋችሁ ስግደታችሁን መቀነስ ትችላላችሁ አላቸው። እና ያው ሙሳፊር በሚሆኑ ጊዜ አራት ረካ የሆኑ ስግደቶች ወደ ሁለት ይቀለበሳሉ በጉዞው ብቻ ማለት ነው። እንደገና ደግሞ የጠላት ስጋት በሚያንዣብብበት ጊዜ ጠላት መጥቶ ይመታናል ከተባለ ደግሞ ከዛም ሊቀንስ ይችላል እንደ ቦታው እንደ ሁኔታው ማለት ነው። ያሰጋገዱ ስርዓት ይለዋወጣል። ለምን ሰው እንደ ኑሮው ነው እናንተን ማለት ያለበት። ሁልጊዜ በሰላም ጊዜ እንደሚደረገው አራት ረካ አስረዝመህ የምትሰግድ ከሆነ ለጠላት ጊዜ ስለሚኖረው በሶላት ላይ እንደማትንቀሳቀሱ ስለሚያቅ አንድ ጊዜ የቅጽበታዊ እርምጃ ሊወስድባችሁና ሊያጠፋችሁ ስለሚችል ለዛ መቋቋሚያ ዘዴ እሰጣችኋለሁ ነው የሚለው። እና በአንድ ወቅት በመካና በመዲና መካከል ባለ ሜዳማ ቦታ ላይ ጦርነት መለስተኛ ጦርነት ያደርጋሉ ረሱል አለይሂ ሰላቱ ወሰላም። እና በመኮች በኩል ካሊድ ኢብኑ ወሊድ አልሰለመም ነበር። የነሱን ጦር የሚመራው ካሊድ ነበር። አሁን ድንገት ሶላት ዙሁር ደረሰባቸውና ሶላት አዛን አድርገው ተሰልፈው ሶላት መስገድ ጀመሩ። ጥላት ባሻጋሪ ርቀት ላይ ነው ያለው። ያኔ ልክ ተሰልፈው አንገታቸውን ደፍተው ሲሰግዱ ሲያዩ ይህን ጊዜ በተወሰነ ቅርበት ላይ ብንሆን ኑሮ እኮ እንደተደፉ በዛው ላይ አፈር አቅመን እናስቀራቸው ነበር። ይሄን ብናውቅ ኑሮ መጀመሪያ ቀረብ ብለን መጠበቅ ነበረብን ብሎ ተጸጸቱ። ያኔ አንዱ ስለነሱ ሁኔታ የሚያውቀው ይሄንን ማድረግ የምትፈልጉ ከሆነ ከትንሽ ቆይታ በኋላ ከራሳቸውና ከልጆች ከንብረቶቻቸው የሚመርጧት ሶላት አለ፣ ሶላት ውስጧ የምትባል እሷ ላይ ተዘጋጁ ይሄን ለማድረግ አላቸው። አስር ሶላት አልዓስር ትልቋ ስግደት የምትባለው እሷ ናትና በዚህ ሁኔታ እነሱ እንግዲህ ራሳቸውን ማዘጋጀት ጀመሩ። በአስር ላይ ልክ በሰልፍ እንትን ብለው ሱጁድ ሲያረጉ በተወሰነ ቅርበት ተጠብቀው ፈረሶቻቸውን ቀስቅሰው በአንድ ጊዜ ሊጫበጧቸው ማለት ነው። ያኔ እነሱም ጥሩ ጠባቂ ስለነበራቸው ጌታቸው እንደዚህ ተዶልቷልና እናንተ ደግሞ ተዘጋጁ አላቸው። ጅብሪል መጣና ወዲያው ማለት ነው። እና ስግደቱ ስርዓቱ ተለውጧል። ጥላቶቻችሁ ዙሁር ስትሰግዱ ሲቋምጡ ነበር። እንደተደፉ እዛው ላይ ይህን ጊዜ ብንደርስ ኑሮ አንዴና ለመጨረሻ ጊዜ አፈር ደም እናበላ ነበር እያሉ ነው። ይሄን ሲሉ ደግሞ እንግዲያውማ በሚቀጥለው ስግደት መሞከር እንችላለን ብለው አቅደዋልና እናንተ ደግሞ እንደዚህ ረጅም ስግደት እንዳትሰግዱ እንደገና ደግሞ ተከፋፍላችሁ ከፊሉም በጥበቃ ላይ ከፊሉም በስግደት ላይ እንዲሰለፉ አድርጋቸው የሚለው መመሪያ መጣ ማለት ነው። እና መጀመሪያ إن خفتم أن يفتنكم الذين كفروا የሶላት الخوف የሚፈቀደው ጥላት በተጨባጭ በአካባቢ ሲኖር ነው፣ ዝም ብሎ ሳይሆን ማለት ነው። በአካባቢ ጥላት አለ፣ በዚህ በስግደታችን እንደተጠመርን ጥቃት ያደርስብናል የሚል ስጋት በሚሰማችሁ ጊዜ ያን የስግደቱን በተለየ መልኩ ልታጠናቅቁ ትችላላችሁ። ለምን ጥላቶቻችሁ ከሃዲዎች እንደመሆናቸው ለእናንተ ግልጥ ጥላት ናቸው፣ በተገኘው አጋጣሚ ሁሉ አይምሯችሁምና ሲል አስጠነቀቀ ማለት ነው። ወኢዛ ኩንተ ፊህም እና በዚህ ሁኔታ ላይ በስጋትና በፍርሃት ላይ እያላችሁ ስግደት ከደረሰባችሁና አንተ በአካል አብረሃቸው የምትገኝ ከሆነ ይላል ነብዩ አለይሂ ሰላቱ ወሰላም፣ فአቀምተ ለሁም الصلاة እና ስግደትን ለመምራት በመካከላቸው በምትቆምበት ጊዜ ፈልተቁም ጣኢፈቱ ሚንሁም ማዓክ እና ወታደሮችን ለሁለት ቡድን ትከፍላቸዋለህ። ሁለት ታደርግና አንዱን ቡድን ካንተ ጀርባ ታሰልፈዋለህ። ወሊእኹዙ አስሊሐተሁም እነዚህ በስግደቱ አንተ ጋራ የተሰለፉት ሙሉ ትጥቃቸውን እንዳነገቡ መሰለፍ አለባቸው ይላል። ፈኢዛ ሰጀዱ እና የመጀመሪያውን ረክዓ አንተ ጋራ በሚሰግዱበት ጊዜ በሚያጠናቅቁ ጊዜ ማለት ነው፣ ፈሊኩኑ ሚን ወራኢኩም እነሱ የራሳቸውን ድርሻ ያገባደዋልና እንደገና ወደ ኋላ አሸግሽገው በጥበቃው ላይ ይሰለፉ። ወልተእቲ ጣኢፈቱን ኡኽራ ቅድም በጥበቃ ላይ የነበረው ሌላው ቡድን እንደገና ወደዚህ ወደ አንተ ይምጣና ለሚሶሉ ገና ያልሰገዱ የሆኑት فليصلوا معك አንተ ጋራ ተሰልፈው የተረፈውን ስግደት ያጠናቁ፣ በተራቸው እነዛኞቹ ጥበቃውን ቦታ ይረከባሉ ማለት ነው። ወሊእኹዙ ሒዝረሁም እና ሁለቱም ቡድኖች ጥንቃቄያቸውን ይያዙ፣ ጠባቂዎቹም በከፍተኛ ጥንቃቄ ይጠብቁ። እነዚህኞቹም ሰጋጆቹም ቢሆኑ ደግሞ ጠባቂ አለን ብለው መዘናጋት የለባቸውም። ታቅም በላይ የሆነ ኃይል ከመጣ እነሱም ጭምር በተጠንቀቅ መጠበቅ አለባቸው ይላል። ወአስሊሃተሁም ጥንቃቄያቸውንም ጦር መሳሪያቸውንም በቅርብ በንቃት የያዙ ይላል ማለት ነው። ወደ الذين كفروا እነዚያ ከሃዲ የሆኑት ወገኖች እኮ ለው ተፍሉን عن أسلحتكم وأمتعتكم ከጦር መሳሪያችሁና ከጓዛቸው ተቃዎቻችሁ ለአፍታ እንኳን ብትዘነጉላቸው ደስ ይላቸዋል። ትንሽ የመዘናጋት ሁኔታ ካገኙ ያችን ቅጽበታዊ አጋጣሚ ወዳውኑ ይጠቀሙባታልና ይሄን አውቃችሁ እናንተ ደግሞ ሁል ጊዜ በጥንቃቄ ላይ መሆን አለባችሁ ይላል። ፈየሚሉና አለይኩም መይለተ ዋሂዳ እና እናንተ ትንሽ ስትዘነጉ ታዩአችሁ በተወሰነ ቅርበት ጠብቀው ወዳውኑ ይጫበጧችኋል ዘለው መተው ማለት ነው። ያ እንዳይሆን እናንተ በንቃት ለሁለት ተከፍላችሁ ከፊሉ ከኢማሙ ጋራ ግማሽ ሶላት ይሰግዳል፣ ግማሽን ሶላት እንዳጠናቀቀ ወደ ኋላ ወደ ጥበቃው ይመለሳል፣ ያኛው ቡድን ደግሞ ይተካል። እንዲህ እያላችሁ ነው መስገድ ያለባችሁ እንጂ እንደ ሰላም ጊዜ ሁላችሁም ዳር እስከ ዳር ተሰይማችሁ እንዳትሰግዱ ይላል። ወላ ጁናሃ አለይኩም በእናንተ ላይ ወንጀል የለም إن كان بكم أذى من مطر أو كنتم مرضى አንድ ጦር መሳሪያ አንግቦ ለመስገድ የማያስችል ችግር ነገር ካጋጠማችሁ፣ ለምሳሌ ዶፍ ዝናብ ቢወርድባችሁ ወይም ደግሞ ህሙማን ከሆናችሁ የታመመ የደከመው ሰው እንደገና ደግሞ በኃይለኛ ዝናብ ላይ የሚገኝ ሰው ጦር መሳሪያውን ተሸክሞ መስገዱ ሊከብደው ይችላል ማለት ነው። ያኔ ጥንቃቄው እስካለ ድረስ ጦር መሳሪያችሁን ፊት ለፊታችሁ አስቀምጡት፣ ጫና እንዳይከብድ እንዳይበዛ ማለቱ ነው። በዛ መልክ ከተጠነቀቃችሁ አንድ ነገር ድምጽ ሲሰማ ወዲያውኑ በቅጽበት ታነሱታላችሁ በቅርብ እስካለና ጥንቃቄ እስካደረጋችሁ ድረስ ማለቱ ነው። እና ላ ጁናሃ አለይኩም አን ተضዑ አስሊሐተኩም በዝናብና በህመም ጊዜ ጦር መሳሪያውን ተሸክሞ ለብዙ ጊዜ መቆየት የሚያዳግት ከሆነ ጦር መሳሪያውን ባጠገባችሁ አስቀምጣችሁ ጥንቃቄው ግን ሙሉ በሙሉ መጠበቅ አለበት። ወኹዙ ሒዝረኩም ጥንቃቄ ሁልጊዜ ቸል የሚባል ነገር አይደለም፣ ያዙት። ጦር መሳሪያው ግን የሚከብድ ከሆነና የሚያደክማችሁ ከሆነ አጠገባችሁ አስቀምጡ ይላል። ኢነላሃ አዐደ ሊልካፊሪና አዛበን ሙሂና እናንተ በዚህ መልክ የተቻለውን ጥንቃቄ ካደረጋችሁ ጌታችሁ ደግሞ ለካሃዲዎች ጥላቶቻችሁ አዋራጅ የሆነ ቅጣት አዘጋጅቶላቸዋል። በዱንያም ያሰቡት ሁሉ አይሳካላቸውም፣ ነገ አፍረው ሊመለሱ ይችላሉ። በአኺራም ደግሞ የባሰው ቅጣት ነው የሚጠብቃቸው። ስለዚህ እናንተ ሙእሚኖች ነንና ሁሉን ነገር አላህ ያደርግልናል ይጠብቀናል ብላችሁ እንዝላልነት እንዳታሳዩ የቻላችሁትን ጥንቃቄ አድርጉ። ያኔ ደግሞ ጌታ ይደግፋችኋል። እናንተ እንዲቀናችሁና ጥላቶቻችሁ እንዲያፍሩና እንዲዋረዱ እናደርጋለን ሲል ቃል ገባ ማለት ነው። እና እንግዲህ ሶላተል ኸውፍ የስጋት ስግደት የሚባለው በእነዚህ አያቶች አማካይነት ነው የተደነገገው። እና የሶላተል ኸውፍ አሰጋገድ በጣም ብዙ የተለያየ መልክ አለው። በአያት የጠቀሰው አንዱን አይነት ብቻ ነው። በሐዲሰን ሶሒህ ግን በሱነን የአቢ ዳውድ ወነሳኢ በብዙ አይነት ወደ 6 አይነት የተለያዩ ያሰጋገድ ስልቶች አሉ። እነዛን ሁሉ ያካትታል የዚህ አያቱ መንፈስ ማለት ነው። እና አሁን አያቱ በግልጽ ያስቀመጠው ምንድነው? ወታደሮቹ ጀማዓ ለመስገድ በሚፈልጉ ጊዜ ጦርነት ላይ እንኳን እያለ እንኳን ሶላት ማሳለፍ ቀርቶ ጀማዓ መተው እንደሌለ ነው የሚያሳየው። የሶላትን ክብደት ነው የሚገልጽልህ ማለት ነው። ሶላት ምን ጊዜም እንደዚህ ነኝና አሁኑ ጊዜ ሱቅ ያለውም ስራ አልመሽغል ነኝ ይላል፣ ተማሪውም በትምህርት ላይ ነኝ ይላል። በሁሉም ነገር ወዘኔ ብቻ ነው ሶላት የሚሰግደው ማለት ነው። እና አላህ Subhanahu Wa Ta'ala የፈለገው ስራ ቢኖር ተጦርነት የከበደ ነገር የለም። ህይወት ነው፣ የሞት ሽረት ጉዳይ ነው። አውደ ውጊያ ላይ እንኳን እያለህ መስገድ መቅረት የለበትም። ባይሆን ያሰጋገዱን ሁኔታ ልቀናንስልህና ላሻሽልልህ እችላለሁ እንጂ ስግደት ይቅር የሚባልበት ነገር የለም ሙእሚን ሆኖ ማለት ነው። ስለዚህ በዚህ መሰረት አሁን ያው ነብዩ አለይሂ ሰላቱ ወሰላም ባሉበት አንተ ኢማም ሆነ በምታሰግዳቸው ጊዜ ይላል። ማለት የነብዩ ኢማምነት ከማንም ሰው የበለጠ ደግሞ ሰውን የሚያጓጓ ስለሆነ ከሳቸው ተለይቶ መስገድ አይፈልግም። ስለዚህ ሁላቸውም እድል እንዳያመልጣቸው ነገሌ ጠብቁ ነገሌ ይሰግዳሉ ከተባለ አርሎ ይሆናል ማለት ነው። ለምን ነገሌ ጀማዓ ነብዩ ጋር ሰግደው እኛ ለምን የሚል ቅሬታ እንዳይመጣ በፍትህ አከፋፈላቸው። ለሁለት ከፈልና ጀማዓውን አንዱ ሶፍ እንዲጠብቅ ሌላው ሶፍ አንተ ጋራ ግማሽ ሶላት እንዲሰግድ አድርግ። ከዛ ደግሞ ግማሹን ሲጨርሱ እነዚህ ወደ ጥበቃ ይሄዳሉ፣ እነዛኞቹ ወደ ስግደቱ ይመለሳሉ እያለ በዚህ መልክ እንዲሰግዱ አደረገ ማለት ነው። ይሄ ሊሆን የሚችለው ጥላት በግንባር ሲሆን ነው። ልክ አያቱ የወረደበት በዛ ሁኔታ ስለነበር እነሱ ተመዲና መጥተው ጥላቶቻቸው ተመካ ሄደው መሐከል ላይ ነው። እነሱ እንግዲህ ወደ ደቡብ ነው ዙረው የሚሰግዱት ማለት ነው። መካ ያለው ወደዚህ ነው፣ ጥላት ፊት ለፊታቸው ነው ያለው። ጥፋት ፊት ለፊታቸው ስለሆነ በዚህ መልክ እንግዲህ ሁለቱም ያውታል ጥላትን ማለት ነው። የሚሰግዱትም ያያሉ፣ ጠባቂዎቹም ያያሉ። ይሄ ስለሆነ ነው። ሌሎቹ ግን በሌላ አቅጣጫ በተለያየ ጊዜ ጥላት ከጀርባ የሆነበት፣ ተቀኝ የሆነበት፣ ተግራ የሆነበት አጋጣሚ በመጣ ቁጥር ያ ሁሉ የራሱ ስልት ደግሞ ተነግሮለታል በሐዲስ ሶሒህ ማለት ነው። እና ይሄ ራሱ ለሁለት ይከፈላል። አንደኛ ሁለት ሶፍ ነው። አንዱ ሶፍ ከነብዩ ጀርባ ተሰልፏል፣ ሌላው ደግሞ ከሳቸው ፊት ለፊት በጥበቃ ላይ ተሰልፏል ማለት ነው። ነብዩ መካከል ሆነዋል። አሁን እነዚህ የመጀመሪያዎቹ ጥበቃ ላይ ስለሆኑ የሚሰግደው ኋላ ከነብዩ ጀርባ ያለው ብቻ ሶፍ ነው። እሱን ሁለት ረካዓ ነው የሙሳፊር ሶላት። እሱም ደግሞ እንደገና አሁን ሲከፋፈሉት አንድ ረካዓ ነው የሚደርሳቸው ማለት ነው። እና አንድ ረካዓ የመጀመሪያ እሳቸው ጋር የተሰለፈውን አሰገዱ። ልክ እሱን እንደጨረሱ ሁለቱን ስጁድ እንዳጠናቀቁ ይሄ አብሮ ሲሰግድ የነበረው ክፍል ወደ ጥበቃው እንዲሄድ ተደረገ ማለት ነው። በስግደቱ ላይ እያለ ማለት ነው ሳያሰላምት። ያኛው ክፍል እንደገና መጣና ከነብዩ ጀርባ በመሰለፍ ስግደቱን የቀረውን ረካዓ ደግሞ ጀመረ። አሁንም እነዚህ ሰግደው ሲያበቁ እንደገና ወደ ጥበቃው ቦታ ሄዱ። እነዛ ተመልሰው መጡና የጀመሩበት ቦታ ላይ ሶላታቸውን አጠናቀቁ። እነሱ ያበቁ ደግሞ እንደዛው ሄዱ፣ እነዛኞቹ ተተኩ። ይሄ አንድ አይነቱ አሰጋገር ነው ማለት ነው። ሁለተኛው አሰጋገድ በዚህ ተቃራኒ ነው። አብረው እንዲጀምሩ አደረጓቸው። ሁለት ሶፍ ነው። ሁለቱም ሰልፍ ኢማሙ ጋራ አብሮ ኢህራም አደረገ። ለምን ኢማም እሱ ጥላት ፊት ለፊት ነው፣ ሁለቱም ያውታል ማለት ነው። ስለዚህ አብረው ኢህራም አረጉና ቀሩ፣ ሩኩዕ አደረጉ። ሩኩዕም ሲያረጉ ሁለቱም ሶፍ አብሮ ሩኩዕ አደረገ። ተሩኩዕ ሲነሱ ግን የሶፍ الأول ኢማሙ ጋራ ወደ ስጁድ እንዲወርድ ሶፍ الثاني ቆሞ እንዲቀር አደረጉት ማለት ነው። እንግዲህ ምን ያህል ንቃትና ወታደራዊ እንትን እንደነበራቸው ነው የሚያሳይ ማለት ነው በዛ ዘመን። እና የሁለቱም ሶፍ አብሮ ጀምሮ ሩኩዕ ድረስ ተሳትፎ ወደ ስጁድ ሲወረድ ግን ጥላት በቅርበት ስለሆነ ተወርውሮ ሊመጣ ስለሚችል ሁሉም ወረዱልኝ ብሎ በቋፍ ቆሞ እየጠበቀ እያለ አንዱ ሰልፍ ብቻ ወረደ፣ ሌላው ቆሞ ቀረ ማለት ነው። እዛ ጊዜ ገካለ ተነቅቶባቸው አላወቁ ማለት ነው። እነዚህ ነብዩ ጋራ የወረዱት ሁለቱን ስጁድ አጠናቀው ሲቆሙ ተተኩ ማለት ነው። ፊት ለፊት ስለሆነ ይሄኛው ሶፍ ደግሞ ወረደ በተራው ተኋላ ስጁድ አደረገ። አሁንም ሁለቱን ስጁድ አጠናቆ ሲመለስ ተገናኙ። ሲቆሙ የቦታ ልውውጥ ተካሄደ ደግሞ ማለት ነው። አወል ሶፍ የነበረው ወደ ኋላ ሸገሸገ፣ ሁለተኛ የነበረው ወደፊት ቀደመና ቅድም ራሱ የተቀደሙት ሰዎች መካሻ እንዲያገኙ ለምን እነሱ አወል ሶፍ ብቻ እንዳይባል ማለት ነው። በዚህ መልክ ተቀያይረው አሁንም ሩኩዕ ድረስ አብረው ከቆዩ በኋላ ሩኩዕ አድርገው ቀጥ ሲሉ ቅድም አወል ሶፍ የነበረውና ቀድሞ ነብዩ ጋር የወረደው አሁን ጥበቃ ላይ ኋላ ቀረ ማለት ነው። ቅድም ወደ ኋላ የነበረው ቀድሞ እሳቸው ጋር አደረገ። በዚህ መልክ ሱጁድን አጠናቀው ቁጭ ሲሉ ቁጭ ብሎ ይታያልና እነዚህኞቹ ደግሞ ወርደው ሱጁዳቸውን አደረጉ። በመጨረሻ አብረው እንደጀመሩ አብረው አሰላመቱ ጨረሱ ማለት ነው። ምን ያህል እንግዲህ ንቃት እንደነበራቸው የዛሬ 1400 ዓመታት በፊት የዛ አይነት ወታደራዊ ንቃት የነበራቸው ሰዎች ነበሩ ማለት ነው። ይሄ በጌታ አመራር ነው። ይሄ እንደ አንድ አይነት ነው። ሌላው እነሆ አሁን የተጠቀሱትን አያቱ ያካትታቸዋል፣ የዚህ የተጠቀሰው ማለት ነው። ሌላው ደግሞ ሁለት ረካዓ በሌላ ቦታ ያደረጉት ሁለት ረካዓ ነው ሶላቱ።
ለሁለት ከፈሉትና ጀይሹን አንዱን ረካዓ አሁን ደግሞ ጥበቃው በጣም አስጊ እንደነበረ ነው የሚያሳየው። እንደዚህ ከፋፍለው ሶላት ከጀመሩ በኋላ መቀያየር ፋታ የማይሰጥ ስለሆነባቸው ምን አደረጉ? አንዱ ቡድን በቀጥታ ሙሉ ሶላት ነብዩ ጋር እንዲጨርስ ተደረገ ማለት ነው። እሱ ከጨረሰ በኋላ ወደ ጥበቃው እንዲሄድና በአንድ ልብ የኛው ሲጠብቅ የነበረው ደግሞ ተመልሶ መጥቶ እንደገና ነብዩ ሙሉ ሶላት አሰገዱ። የፊተኛውንም ሙሉ ሁለት ረካ ይሄኛውንም ሙሉ ሁለት ረካ፣ በድምሩ የሳቸው የሙሳፊር ሶላት ሳይሆን ሙሉ አራት ረካ ሆነ። የጀይሹ ግን ሁለት ሁለት ረካ ደረሰው ማለት ነው። ይሄም ሌላ አሰጋገር ነበረ ማለት ነው። ይሄ እንግዲህ በተወሰነ ርቀት ፋታ የሚሰጥ በሆነበት ጊዜ ነው። አለበዛ ከዚህ የባሰ ከሆነስ ውጊያ ላይ ቢደርስ ሶላት ሁል ጊዜ ጊዜውን ጠብቆ ነው የሚመጣው። ውጊያ ላይ እንኳን እያሉ ቢሆን ሶላት ማሳለፍ የለም። እየተዋጋ ስገድ ነው የሚለው። ግን እየተዋጋ ጥላት ጋራ እየተናነክ እያለ እንዴት ብለህ ነው የምትሰግደው? ሰው ያለ አጀሉ አይሞትም ብለህ አምነሃል፣ አንተ በቀደር ታምናለህ። ስለዚህ አንተ እየተዋጋህም ቢሆን ከቻልክ አንድ ረካዓ ስገድ ይላል። ሱጁድ ማድረግ የማትችል ከሆነ በጥቅሻ ስገድ ይልሃል። ሁለት ረካዓ የማትችል ከሆነ አንድ ትሆንልሃለች ሙሉ ሶላት በቃ። እሷንም ሱጁድ ሩኩዕ ማድረግ የማትችል ከሆነ ፋታ ማሰጥ ከሆነ ትተኩሳለህ፣ እንደዚህ ትላለህ፣ ትተኩሳለህ። ሁለት የሱጁድ ካደረክ በቂ ነው በቃ በቁምህ በጥቅሻ ማለት ነው። ሶላት ምን ያህል ጥብቅ ነገር መሆኑን ነው የሚያሳይህ ነው። ለምን ጌታ ጋር እንደዚህ በሆንክ ቁጥር ጌታ ደግሞ አንተን ይረዳሃል ማለት ነው። ጥላቶችን ራሱ እንዲደናበሩ ያደርጋቸዋል። ግን አሁን ወደ ውጊያ ነንና ብለህ ሶላቱን ተተውከው ከጌታ ጋር ተጣላህ ማለት ነው። የዛ ጊዜ አንተ አቅም ብቻ ሊያዋጣህ አይችልም። እና በዚህ መልክ እየሰገዱ ይዋጉ ነበረ ማለት ነው። ስጁድ ማድረግ ሲያቅታቸው ጥቅሻ ያደርጋሉ እንደዚህ። አንተ አንዴ ተኩሰህ እንዲህ ማለት አያቅትህም። እንደዚህ እያረጉ እንዲሰግዱ ነበረ ማለት ነው። ሶላተል ፋር ወልሙጣሪድ የሚል አለ ፊ ሶሂህ ቡኻሪ። እያሳደዱ ጥላቶቻቸውን በማጥቃት ላይ እያሉም ፋታ ተሰጠናቸው ይጠናከራሉ እንደገና ይሰባሰባሉ ብለው እያሳደዱም እየተኮሱ ያንትን ይሉ ነበር። አንዳንድ ጊዜ ደግሞ ጥላት አይሎ በሚመጣ ጊዜ እያሸገሸጉም ይሰግዱ ነበር። በማንኛውም መልኩ ሶላት ማሳለፍ የሚባል ነገር አይታሰብ ነበር። በኸንደቅ ብቻ ነው ያጋጠማቸው ሶላት የማሳለፍ ሁኔታ። ምክንያቱም ውጥንቅጡ የወጣ በጣም የጨበጣ ውጊያ ስለነበረ እሱ ላይ ፋታ በማጣታቸው አሱር ፀሐይ እስከምትጠልቅ ድረስ በጣም ኃይለኛ ውጊያ ስለነበረ እዛ ላይ ብቻ ነው በታሪካቸው ሶላት ማሳለፍ የተከሰተው ማለት ነው። አለበለዛ በዛ ሁሉ ዘመቻ ሁል ጊዜ ሶላት በወቅቱ ጀማዓውም ሳይቀር እየተሰገደ እንደቀጠለ ነው የሚያሳየው። ያን ያህል ከጌታ ቅርብ ከመሆናቸው የተነሳ ነው እዚህ ግባ የማይባሉ ሁለት ፍሬ ሰዎች ያን ሁሉ ዓለምን አስገራሚ የሆነ ድል ሊጎናጸፉ የቻሉት ማለት ነው። እና ኢነላህ ካን ወኹዙ ሒድረኩም ኢነላህ አዐደ ሊልካፊሪን አዛበን ሙሂና። እናንተ የምትችሉትን ጥንቃቄ አድርጉ። የምትችሉትን ጥንቃቄ እስካደረጋችሁና ትእዛዜን እስካከበራችሁ ድረስ ከዛ የተረፈውን ለኔ ተውልኝ፣ ጥላቶቻችሁን አጓራጅ የሆነ ቅጣት እልክባቸዋለሁኝ ያለው ሁልጊዜ አስገራሚ የሆነ ውጤት የሚያገኙት ከጌታ ጋራ የዚህ አይነት ቀረቤታና ተአማኝነት ስለነበራቸው ነው ማለት ነው። ፈኢዛ ቀደይቱም الصلاة ይላል። ስግደታችሁን በነገርኳችሁና በተቻለው ሁኔታ ታጠናቀቃችሁ በኋላ ፈዝኩሩላህ ቅያመን ወቁዑደን ወዐላ ጅኑቢኩም፣ ጌታችሁን አውሱ አወድሱ፣ ቁማችሁም ተቀምጣችሁም ተጋድማችሁም። ምንጊዜም ሙእሚን ሶላት በሚሰግድበት ጊዜ ሙሉ በሙሉ ሐሳቡን ሰብስቦ ወደ ጌታ የሚዞርበት ነው። ሶላት ካለፈ በኋላ ጌታን መርሳት የለም። ሁል ጊዜ እናንተ ከኔ ጋር ያላችሁ ግንኙነት ጠንካራ መሆን አለበት። ሶላት ሰግጃለሁ ካሁን በኋላ ስለ ዚክር የሚባልበት ነገር የለም። ቁማችሁም ተቀምጣችሁም ተኝታችሁም እኔን አትርሱ፣ አውሱ፣ አወድሱ። ያኔ ደግሞ እዝኩሩኒ አዝኩርኩም እንዳለው እኔ ደግሞ እናንተን አወሳችኋለሁ እረዳችኋለሁ በማለት መመሪያ ይሰጣቸዋል ማለት ነው። ፈኢዛ ጥማናንቱም እና ስግደታችሁን በተቻለው መጠን ሰግዳችሁ እንደገና የጠላትንም ጥቃት ተቋቁማችሁ መረጋጋት በሚመጣላችሁ ጊዜ ይላል ፋቂሙ ሶላት፣ ያኔ ሶላትን በስርዓቱ አሟልታችሁ አስተካክላችሁ ስገዱ። ኢነ ሶላተ ካነት ዐለል ሙእሚኒን ኪታበን መውቁታ፣ ስግደት በአማኞች ላይ በጊዜ የተመደበ ግዴታ ናት።
እኔ ስግደትን ሳዝ ስግደትን ብቻ ሳይሆን ወቅቱ እንዲከበር ነው ግዴታ ያደረኩባችሁ። እኔ በመደብኩት ሰዓት ስግደት ከመጣ አሁን እንዲህ አይነት ችግር ነው አመች ጊዜ አይደለም ምናምን እያልክ ምክንያት እንዳትፈጥር። ሶላቱ መሰገድ አለበት በወቅቱ፣ ግዴታችሁንም መወጣት አለባችሁ። ግን ሶላታችሁን በተቻለው መጠን ሰግዳችሁ ስታበቁ ተተረጋጋችሁ፣ ያኔ ደግሞ በችግር ጊዜ የተቆራረጠ የሚሰገደውን አይነት ስግደት እንደ ልማድ እንደ ባህል አድርጋችሁ እንዳትይዙ። ያ የችግር ስግደት ነው። በሰላም ጊዜ የተሟላውን ስርዓት፣ ቅድመ ሁኔታውን፣ አርካኑን፣ አዳቡን፣ ዋጅባቱን አሟልታችሁ normal ሶላት መስገድ ይኖርባችኋል ይላል ማለት ነው። በችግር ጊዜ ግን በቁጥሩም ሆነ በመጠኑ በአፈጻጸሙ ሆነ ጨርሶ እንዳይረሳና እንዳይቀር እንጂ የተወሰነ ነገር የምትችላትን ካደረክ ይቆጠርልሃል። ተተረጋጋህ በኋላ ግን ሰላም ተሰፈነ በኋላ የሚሰገደው እንደ ችግሩ ጊዜ ሳይሆን የተሟላ ጊዜውንም ያከበረ እንደገና ደግሞ የሶላቱን ስርዓት ያሟላ ስግደት መሰገድ አለበት ይላል። ኪታበ መውቁታ ማለት ፈርዶን መወቀታ በጊዜ የተመደበ ሳይደርስ በፊት ወይም ካለፈ በኋላ ሳይሆን እኔ በመደብኳት ሰዓት አክብራችሁ ስርዓቱን አሟልታችሁና አዘውትራችሁ መቀጠል አለባችሁ ይላል። ወላ ተሂኑ ፊ ቢቲጋኢል ቀውም፣ ለማንኛውም ጥላቶቻችሁን በመፈለግ አትስነፉ ይላል። እናንተ በፍርሃትና በሽሽት አይደለም ውጤት የሚመጣው ማለቱ ነው። ጥላቶቻችሁ በማንኛውም ጊዜ እናንተን ለማጥቃትና ለማጥፋት እንደማይቦዝኑ ነውና እናንተም ደግሞ ጥላት እንዳለባችሁ አውቃችሁ መዘናጋትና መዝለፍለፍ የለባችሁም። እነሱ ሊያጠቋችሁ እንደሚያደቡት እናንተም መከላከል ብቻ ሳይሆን እንደነሱ ማሳደድም መቻል አለባችሁ። ምክንያቱም መከላከል ብቻውን ችግር አይፈታም። ሁልጊዜ ጥላት መጥቶ ሲወግርህ በመከላከል ብቻ ከተወሰንክ ሁልጊዜ አይሳካልህም ማለት ነው። ተመከላከል ወደ ማጥቃት መሻገር መቻል አለብህ። ስትፈለግ የነበረው ፈላጊ ስትሆን ነው ግምት የሚሰጥህና ሚዛን የምታመጣው ማለቱ ነው። እና ጥላቶቻችሁን በመፈለግ ላይ አትስነፉ። إن تكونوا تألمون፣ እናንተ በጥላቶቻችሁ በሚሰነዘርባችሁ ጥቃት የምትቆስሉና የምታመሙ ብትሆኑ እኮ فإنهم يألمون كما تألمون፣ እናንተም እነሱም እንደናንተው ይቆስላሉ፣ ይታመማሉ፣ ጉዳት ሊደርስባችሁ ይችላል። ስለዚህ የተለያየ ችግር ደርሶብኛል ቁስለኛ ሆኛለሁ ብለህ መስነፍና መዝለፍለፍ የለብህም። አንተ ብቻ አይደለህም፣ እሱም እኮ በበኩሉ ቆስሏል። በርትቶ ጥርሱን ነክሶ ነው እንጂ የሚንቀሳቀሰው እንደናንተ ጉዳት ሳይደርስባቸው አልቀሩም፣ እነሱም እንደናንተው ቆስለዋል፣ ታመዋል ይላል። ስለዚህ ጥላት ምንጊዜም ቢሆን በግራና በቀኝ የሚያጋጥመውን ነገር ተቋቁሞ ነው ለውጤት የሚበቃው እንጂ ምንም ነገር መስዋዕት ሳይከፍል ተሟልቶለት አይደለም ድል የሚመጣው ማለት ነው። እና እናንተ የተወሰነ ጥቃት ሲደርስባችሁ እንደዚህ ሁኜ ታምሜ ደክሜ እያልክ ምክንያት ታመጣህና ወደ ኋላ ተረገጥክ፣ የዛ ጊዜ ለአንዴና ለመጨረሻ ጊዜ ዋጋህን ይሰጥሃል። እና ብትቆስሉም ብትታመሙም ብትደክሙም በርትታችሁ መታገል አለባችሁ። እነሱም እንደናንተው ይቆስላሉ፣ ይታመማሉ። ያን ሁሉ ተቋቁመው ነው የሚያጠቁት ይላቸዋል ማለት ነው። ወተርጁነ ሚነላህ ማ ላ የርጁን፣ እናንተ ግን ከአላህ ተስፋ የምታረጉት ነገር አለ፣ እነሱ የማያደርጉት ነገር። እንግዲህ እናንተ በአላማ እጥፍ ድርብ ነው አላማችሁ ማለት ነው። እነሱ ግን ለተወሰነች ውጤት ብለው ጥርሳቸውን ነክሰው ተግተው ይታገሏችኋል። እናንተ ግን በአላማችሁ እጥፍ ድርብ እስከሆነ ድረስ የበለጠ ወኔ ሊሰማችሁና ልትበረቱ የሚገባው ይልቁንስ እናንተ ናችሁ ይላል ማለት ነው። ለምን ካፊር ለዚህ ለጊዜያዊ ዲልና ለአንድ ሰሞን ደስታ ለዝና ለጉራ ብሎ ነው የሚታገለው። አንተ ግን መጀመሪያ የአላህን ውዴታ ልታገኝ፣ የአላህን ዲን የበላይ ልታደርግ፣ እንደገና በአኺራ የዘላለም ጀነት ልትወርስ፣ ተጀሃነም ልትድን double ነው፣ እጥፍ ድርብ ነው ያንተ አላማ ማለት ነው። እነዚህ ሁሉ አላማ ያነገበ ሰው በቀላሉ አመመኝ ደከመኝ ብሎ ሊሸሽ አይገባውም ማለት ነው። እነሱ ለዚህ ለውስን ነገር ምናልባት ላይሳካም ሊሳካም የሚችል ነገር ነው። በዚሁ በዱንያ ላይ ድል አግኝቶ የተወሰነ 20 ዓመት 30 ዓመት ስልጣን ይዞ የበላይ ሊሆን ነው። ሌላ ተዛ በላይ አላማ የለውም። ለዛ እንኳን ሰለቸኝ ደከመኝ ሳይል ጥላት፣ አንተ ግን ሙእሚን ነኝ ብለህ የራስህን ፍላጎት ሳይሆን የጌታን አላማ ለማስከበር፣ የጌታን ውዴታ ለመጎናጸፍ፣ ጀነትን ለመውረስ፣ ከጀሃነም ነፃ ለመውጣት፣ ለትውልዶች ነጽነትን ለማጎናጸፍ ነው የምታገለው። እነዚህ ሁሉ ድርብርብ አላማ ያላችሁ ሰዎች ለነዛ ለውስን አላማ ለሚታገሉት መረታት የለባችሁም በማለት ወኔ ይዘራባቸዋል ማለት ነው። ወካነ አላሁ ዓሊመን ሐኪማ እና አላህ Subhanahu Wa Ta'ala በእናንተም በጥላቶቻችሁም ያለውን ሁኔታ ጠንቅቆ የሚያጌታ ነው። እንደገና ደግሞ በሚነግራችሁና በሚመክራችሁም ነገር ለዱንያም ለአኺራም የሚጠቅማችሁ ጥበብ የተሞላበት መሆኑን ያመለክታል ይህ አባባል ማለት ነው። እናንተን የሚጠቅም ባይሆን ኑሮ የዚህ አይነት ትግል ውስጥ እንድትገቡ ባላዘዛችሁ ነበር። ግን ወዓሳ አን ተክረሁ ሸይአን ወሁወ ኸይሩን ለኩም ወዓሳ አን ቱሂቡ ሸይአን ወሁወ ሸሩን ለኩም ወላሁ ያዕለም ወአንቱም ላ ተዕለሙን እንዳለው ጦርነት በመሰረቱ ማንም ሰው ግዴታ ካልሆነበት በስተቀር የሚወድ የለም። ምክንያቱም ጦርነት ይዞት የሚመጣውን ነገር ሁሉም ሰው ያውቃል። ሞት ነው፣ መማረክ ነው፣ መታሰር ነው፣ መሰቃየት ነው፣ አገር ንብረት ሁሉ መውደም ነው። ይሄ ሁሉ ነገር እንደሚመጣ እያወቀ ግን ከዛ በላይ የሆነ አላማ አለ፣ ነጽነት የሚባል ነገር በዱንያ ራሱ ማለት ነው። ከዛ በላይ ደግሞ ሙእሚን ለሆነ ሰው ጀነትን ያገኝበታል። ኢነላህ አሽተራ ሚነል ሙእሚኒና አንፉሰሁም ወአምዋለሁም እንዳለው ሁሉ ማለት ነው። ስለዚህ የጊዜያዊ ጥቅም አስቀድመህ ለጊዜው ሰላም እኖራለሁ ብለህ የኔን አላማ ብትጥልና ብታስደፍር ግን የዘላለም ውርደት ነው የምትወርሰው ማለት ነው። ግን ይሄ የተወሰነ ጊዜያዊ ጉዳት ይድረስብኝ ቢሻው ግደለም፣ ይሄ ተዛ በላይ ድርብርብ የሆነ አላማ አለኝ ካልክ ግን ያኔ የአላህን ምርጫ ተከተልክ ማለት ነው። ያኔ ደግሞ አላህ Subhanahu Wa Ta'ala ካንተ ይሆናል። ስለዚህ ለጊዜው ለምንድነው እሱ አላ ኩል ሸይን ቀዲር ነው፣ በሁሉ ነገር ላይ ቻይ ነውና ጥላቶቻችን በፈለገው መንገድ አጥፍቶ እኛም በሰላም ለምን አያኖረንም እንዳትል፣ ዱንያ የተፈጠረችው ለትግል ነው። የትግል መድረክ ናትና ያለ ትግል የሚሆን ነገር የለምና እናንተ የበኩላችሁን ድርሻ አድርጉ። ያኔ ነው የኔን ስጦታና ድጋፍ መፈለግ ያለባችሁ እንጂ እጅህን አጣምረህ ሁሉ ነገር ያርግልኝ ማለትማ ሊሆን የሚችል ነገር አይደለም ይላል ማለት ነው። هذا وصلى الله وسلم على النبي وعلى آله.